ነው የሚሻለው። እና ግን ማስፈራራቱ ቀጥሏል። በዛ በኩል ያለው በምንም መስፈርት ደግሞ በገመድም ብትሳቡ፣ በደረትም ብትሳቡ፣ ጸጉሩን ላይ ብትቆሙ፣ የፈለገ ነገር ብትሆን ከአሁን በኋላ ፍንፍኔ ገብቶ ስልጣን ላይ፣ አዲስ አበባ ገብቶ ማዕከላዊ መንግስት ስልጣን ላይ እንወጣለን የሚለው የወያኔ ትንበያ የሚከተለው ቢኖር የሞቱት ሸኔዎች ብቻቸውን መንግስት መሰርት የሚል አንድ ሰው ወንበር ላይ ቁጭ ብሎ ወይንም ደግሞ መንግስት ስር ቁጭ ብሎ፣ የት ነው ያሉት? ቃሊቲ ናቸው። እስር ቤት ቁጭ ብሎ መንግስት የለም የሚሉት እስረኞች ካልሆነ በስተቀር አእምሮ ያለው ህብረተሰብ ይህንን የሚገዛ ያለ አይመስለኝም። ይሄም መታወቅ አለበት። ግን ዞሮ ዞሮ ዲሞክራሲ መብት ነው። እኔ የፈለግኩትን ነገር ማለት እችላለሁ፣ ውሸት ካልሆነ በስተቀር። ህግን እስካልተጣሰ ድረስ፣ ሰው የሌላውን መብት እስካልነካ ድረስ፣ የሀገሪቱን ህግ እስካልጣሰ ድረስ ምንም የማለት መብት ስላለው መብታቸው የተከበረ ነው። የሚዘገንነው ግን የሚሰራው ፕሮፓጋንዳ ነው። ፕሮፓጋንዳው ሐሰተኛ ፕሮፓጋንዳ ዜጎችን ለማወናበድ ሰውን እንዴ እኔ ኢትዮጵያ ስንት ኢትዮጵያ ናት ያለችው? አንድ ኢትዮጵያ ከሆነች የምናወራው እቺ ኢትዮጵያ የምንኖርባት ኢትዮጵያ ከሆነች እነዚህ ውጭ ቁጭ ብለው በተለይም ጽንፈኞቹ ልበላቸው፣ መቼም ድሮ ጽንፈኛ ምናምን እኛ ነበርን አይደል? አሁን ደግሞ እኛም ጽንፈኛ እንበል፣ ወይንም የከሰሩቱ የሸሹቱ አእምሮ የሌላቸው የፌስቡክ ጡረተኞች ምን ያልተባለ ነገር አለ። አሁን ለምሳሌ ኦሮሚያ ውስጥ ውጊያ አለ ይላሉ። እቺም ኦሮሚያ ናት መቼም አልሰማንም። የቱ ጋር ነው ውጊያ ያለው? በጣም የሚዘገንነው እሱ ነው። ቤኒሻንጉል ውስጥ አማራ እያለቀ ነው ይላሉ። ጉዳት ደርሷል፣ ይታወቃል። ግን እንግዲህ አስቡ፣ ኦጋዴ ምድርን የሚያንቀጠቅጥ ሰላማዊ ሰልፍ ተደርጓል ይላሉ። ሰላማዊ ሰልፍ መደረጉ መንግስትን የሚቃወም ለምን እንደተቃወመ ONLF እኮ ድሮ አንድ ሰው ONLF ነኝ ካለ፣ የኦጋዴ ነፃ አውጪ ነኝ ብሎ ከተናገረ የሚደርስበት ይታወቃል። ዛሬ እንደ ህዝብ እውነት ሆኖ እንደ ህዝብ መንግስትን ለመቃወም ሰላማዊ ሰልፍ ከወጣ ህዝቡ ምን ችግር አለው? ያንቀጥቅጧት ምድሪቷን፣ መብት እኮ ነው። እስካልተኮሱ ድረስ፣ እስካልዛቱ ድረስ፣ ምን እስካላሉ ድረስ መቃወም መብታቸው ነው። ተቃውሞ ከየት እንደመጣ ግን የሚታወቅ ይመስለኛል። ለምሳሌ እንዲሁ ለምሳሌ ያህል ስላነሳሁት ነው። የኦጋዴን ነፃ አውጪ ድርጅት እነዚያ ወገኖቻችን ሰላማዊ ሰልፍ ሲወጡ ከምን ተነስቶ ሰላማዊ ሰልፍ እንደወጡ ይታወቃል። በደላቸው ምንድን ነው? ምን ሆኖ ነው ሰላማዊ ሰልፍ የሚወጡት? ማ ላይ ነው? ሙስጠፌ ላይ ነው ሰላማዊ ሰልፍ የሚወጡት? ሙስጠፌን የሚጠይቁት ነገር አላቸው ወይ? ዶክተር አብይ ላይ ነው ጥያቄያቸው የመጣው? ወይንም ደግሞ እንገንጠል፣ ሌላ ሀገር እንመስርት፣ ወደዛኛው መንደር እንሂድ ብሎ ነው ጥያቄውን የጠየቁት? ጥያቄውን መመርመር ያለባቸው ከጀርባ በሽታ ያለባቸው ሰዎች ወይንም ደግሞ የክልሉ ፕሬዝዳንት ነው። የክልሉ ፕሬዝዳንት ደግሞ ህዝቡ ማግኘት ያለበትን ነገር አጥቶ ከሆነ፣ ጥያቄያቸው አልተመለሰ ከሆነ ምን እንደፈለጉ እንኳን አይታወቅም። ተረጋግተው መጥተው all of a sudden ሰላማዊ ሰልፍ ተደርጎ፣ ለምሳሌ የእኛም እኮ ሰዎች ናይሮቢ ላይ ተሰብስቧል። በሽታው ተጋብቶ እንደሆነ የማናቅ ከሆነ እናውቃለን። ናይሮቢ ላይ ONLF፣ የሸኔው የሸሸው group፣ ወያኔ ናይሮቢ ውስጥ በድብቅ ይፋ ያልሆነ ስብሰባ አድርገው ነበር፣ ይታወቃል። ካድሬዎቻቸውን ልከዋል። ኦሮሚያ ውስጥ ሰላማዊ ሰልፍ ለመውጣት ኦሮሞዎቹ በሙሉ ቀንድ ቀንዳቸውን እያሉ ነው። ሰላማዊ ሰልፍ ምንድን ነው የሚሰራው? ሰላማዊ ሰልፍ የሚባለው ነገር ምናልባት ኦጋዴን ውስጥ ደግሞ እነዛ ሰዎች ከዛ ተልእኮ መጥቶ ህዝቡን በማነሳሳት ሰላማዊ ሰልፍ የወጡበትን ምክንያት I think ፕሬዚዳንት ሙስጠፋ በደንብ ጉዳዩን የሚያውቁት ይመስለናል። ይረዳሉ። ምንድን ነው የጠፋው? ዞሮ ዞሮ ኃላፊነቱን መውሰድ ያለበት፣ መጀመሪያ ችግሩን ማወቅ ያለበት የክልሉ ፕሬዚዳንት አቶ ሙስጠፋ መሆን እንዳለባቸው እናውቃለን። ስለዚህ ከሳቸው መስማት ነው፣ ህዝቡ የሚፈልገውን መስጠት ነው።
ምክንያቱም ሮጦ ሮጦ በኦጋዴን በረሃ የደረሰ፣ ከፍንፍኔ ተነስቶ ኦጋዴ በረሃ ላይ ጭፍጨፋ የሚያካሄድ፣ በደል የሚያደርስ፣ ንብረት የሚቀማ፣ የሚገል፣ የሚያስር መንግስት 4 ኪሎ ያለ አይመስለንም በአሁኑ ሰዓት ቢያንስ ለመሸሽ ለመገንጠል። ህዝብ ሲጠይቅ ግን ህዝብ የሚፈልገውን አላገኘም ማለት ነውና ኃላፊነቱን መውሰድ ያለበት የክልሉ መስተዳድር ነው። ስለዚህ አቶ ሙስጠፌ ያውቃሉ። አቶ ሙስጠፌ ለምንድን ነው ህዝቡ ሰላማዊ ሰልፍ የወጣው፣ ምንድን ነው የፈለጋችሁት የሚለውን መብራሪያ ምናልባት እንሰማ ይሆናል። ህዝቡ ሰላማዊ ሰልፍ መውጣቱ ግን ለእኔ ወንጀል አይመስለኝም። መብት ነው ህዝቡ ወጥቶ መጠየቅ። ወላይታን በተመለከተ ወላይታ አካባቢው እንግዲህ ውጭ የሚሰሩትን ፕሮፓጋንዳ ነው። ይሄ ሁሉ ኢትዮጵያ ውስጥ ስለሆነ ነው። እነማን እንደሆነ ይታወቃሉ። በጣም ድምፃቸው ከፍ ብሎ የጮሁት መቀሌ ደርሶ በሳምንት 10 ጊዜ የሚመላለሱ እነማን እንደሆኑ እነማን group እንደሆኑ ይታወቃል። ወላይታም እንደ ክልል ራሱ መሄድ ከፈለገ ፌዴራሊዝም system ነው፣ ይፈቅዳል። ትላንትና በወያኔ ዘመን 9 ነበረን። አሁን ፌዴራሊዝም በእውነተኛ ፌዴራሊዝም 10 ሆነናል። 11 ብንሆን 12 ብንሆን ጉዳያችን አይደለም። መብት ነው። ህዝቡ መብቱን መጠየቅ በአግባቡ መንግስት ጋር በተቀመጠው ህግ አግባብ ሄዶ መንግስትን መጠየቅ እኔ ወንጀል አይመስለኝም። መብቴን መጠየቅ መብቴ ነው። መብቴን መጠየቅ መብቴ ነው ህግ እስካልጣስኩ ድረስ። ስለዚህ ጩኸቱ የበረታው እሱ ነው። የተገረ ዋናው የሚመራው ግን ያው ከላይ እንደሆነ ይታወቃል። ስለዚህ ኢትዮጵያ ውስጥ ይሄ ከሆነ reality ው ምንም መሬት የሚያንቀጠቅጥ ነገር የለም። ምንም መሬት የሚያንቀጠቅጥ ነገር የለም። ኢትዮጵያ ሌላ ካልሆነች ወደመች፣ ጠፋች፣ ሄደች የሚለው ነገር እኔ ምንም አልታየኝም። እና ይሄ የሚመዝገብልን ፕሮፓጋንዳ ስራ የምትሰሩ ሰዎች ማለት ነው፣ ሌሊት ተቀን ፌስቡክ ያላችሁ ሰዎች፣ እኔ ፌስቡክ የደበረኝ ለዚህ ነው። ሌላው መታወቅ ያለበት አንዳንድ ወገኖቻችን ለተለያየ ምክንያት ነው ይታወቃል። ምክንያቱ ለምሳሌ ጀርመን ውስጥ ያሉ ወገኖቻችን ይህም መንግስት ቢቃወሙ እኔ ብዙ የማይከፋኝ። ኢትዮጵያ ውስጥ ዲሞክራሲ አለ ብሎ ወረቀት ማግኘት አይቻልም። ኢትዮጵያ ውስጥ የተረጋጋ መንግስት አለ ብለህ እዛ ሀገር መኖር አትችልም ወረቀት ከሌለ፣ ጸጋዬ አራርሳን ጨምሮ ከገንዘቡም ተጨማሪ ማለት ነው፣ ከጥቅማ ጥቅሙም ተጨማሪ ማለት ነው። ይታወቃል። ወጣ ብዬ እኔም ኢትዮጵያ መንግስት ወረቀት የምፈልግ ከሆነ ኢትዮጵያ መንግስት መወንጀል አለብኝ። ይሄ እውነት ነው። አያልቅም። የሰው ልጅ ፍላጎት አያልቅም። ሰው ተስፋ አይቆርጥም። ሳውዲ አረቢያ ውስጥ እዚህ ኢሚግሬሽን ተሰልፎ ፓስፖርት አግኝቶ አሁንም ወደ ሳውዲ አረቢያ መሄድ የሚፈልጉ ወገኖች አሉ። እህቶቻችን ዛሬም እኮ ብዙዎቹ ይጠይቃሉ እንዴት ወደ ሳውዲ አረቢያ መሄድ እንደሚፈልጉ። ፓስፖርት ያወጣሉ አረብ ሀገር ለመሄድ። ዛሬም ኢትዮጵያ ውስጥ ኢሚግሬሽን ብትሄዱ ፓስፖርት ሰው ፈልጉልኝ እዛ ነው መሄድ የሚፈልገው አሉ። እዛ ደግሞ መከራውን ቀምሰው ኤርፖርት ሲደርሱ መሬት የሚስሙ አሉ። ምን ይደረጋል እንግዲህ፣ ሰው ሁሉ አንድ አይነት አይደለም። አንድ አይነት ግንዛቤ የለውም። አንዱ የበለጠን እሳት የበለጠን ጠባሳ ያየ በእሳት አይጫወትም የሚለውን መሰረተ ሀሳብ ይዘው እነሱን ካየ እዚሁ ኢትዮጵያ ውስጥ መሻሻል ነው የሚፈልገው። ኢትዮጵያ ውስጥ በአንጻሩ ያለውን ችግር ተቋቁሞ እዚህ መኖር ነው የሚፈልገው። ሌላው ደግሞ እሳቱን ነክቶ አንድ room ውስጥ ያንን መከራ አይቶ መመለስ ይፈልጋል። ስለዚህ ዲሞክራሲ ማለት ያው ነው። ኢትዮጵያ ውስጥ ምንም የከፋ ነገር የለም። መንግስትን ለመቃወም ከፈለግ አንበጣውን ያመጣውና ያራገፈው ዶክተር አብይ ነው። በቃ በለው፣ መብት ነው። አንበጣውን ያመጣው ከላይ እንዲመጣ ልክ invitation ኑን የላከላቸው ዶክተር አብይ ነው በልና ተቃወም። ምንም ማድረግ አይቻልም። ለምን እንደዚህ ትላለህ ማለት አትችልም። ምክንያቱም አቅም የሚፈቅደው እሱ ነው። አጠቁን ነው የሚሉት እኮ። እኔ የትግራይ ህዝብ ስለ ኦሮሞ ህዝብ ምን እንደሚያስብ በአሁኑ ሰዓት እንዲሁ ትንሽ ማሰብ ይቻላል። አንድም ሰው በምን መስፈርት ነው የትግራይ ህዝብ ጥቃት እንዲሄድባቸው የሚፈለገው? ዶክተሩ እኮ አሳምኑኝ እስኪ፣ ወያኔዎቹ ማሳመን ያቃታቸው ጥቃት እየደረሰብን ነው፣ ጥቃት ጉዳት እየደረሰብን ነው። ህገ ወጥ የሆነ ቡድን ትግራይ ላይ ጥቃት የሚያደርሰው በምን ሁኔታ ነው? ሄዶ ተኩሶ አንድ ኦሮሞ ገዢ ልከው ከማዕከላዊ መንግስቱ ይሄ ኦሮሞ ሄዶ፣ ምክንያቱም አንዳንድ ጊዜ የኦሮሞ ተራ ነው የሚሉ ሰዎች ስላሉ ቶሎሳ መጥቶ መቀሌ ላይ ምናምን ይስራ ያስተዳድር ተባለ እንዴ? እኔ ጥቃቱ ከዚህ ከማዕከላዊ መንግስት በአሁኑ ሰዓት ወደ ትግራይ የሚላከው ጥቃት ምንድን ነው? እራሳቸው መጣንልህ አህዳዊ ነው፣ አንድ ነው፣ ምሰሶ ነው ይተባል። በእርግጥ ሸኔዎቹ prime minister ኡ ነፍጠኛ ነው ብሎ ወስደውታል። ነፍጠኛ ነው፣ ነፍጠኛ ነው፣ ነፍጠኛ ነው ይላሉ ሌሊት ተቀን ወስደዋል። በቃ በግድ በቃ ምንም ሲፈልግ እኮ በሬውን ያው ይሄ በሬ ፈረስ ነው፣ ይሄ በሬ ፈረስ ነው እንደማለት ነው። በሬው ፈረስ ነው፣ በሬው ፈረስ ነው፣ በሬው ፈረስ ነው፣ በሬ ፈረስ ነው። ይሄ የሸኔዎቹ ጩኸት ነው። ይሄ ግን ሊሆን አይችልም። በሬም በሬ ነው፣ ፈረስም ፈረስ ነው። አለቀ። አሁን እኮ የእነሱ ፕሮፓጋንዳ ምንም አልቋል። ፍርድ አግኝቶ መውጣት አለበት። አለቀ። ይኸው ተረጋጋ። ኦሮሚያ ህዝቡ አብይ አብይ እያለ ይንቀሳቀሳል ከነ ችግሩ። አንበጣ እንግዲህ ሀረር ውስጥም አለ። የተለያየ ክልል እያጠቃ ነው። አንበጣውን ለመከላከል ደግሞ ለማዕከላዊ መንግስት አንገዛም፣ ኑ እንሂድ ብላችኋል። ስለዚህ ጥቃቱን የምታደርሰው የትግራይ ህዝብ ላይ ወያኔ ናት። የሚወነጀለው ደግሞ የዶክተር የማዕከላዊ መንግስት የፌዴራሉ መንግስት ነው። አይመጥንም። የምትዝቱት ቶሎ ጠመንጃ ለመተኮስ እናንተ ናችሁ። እንዲያውም አሸንፋችሁ ደግሞ በኋላ መጣንላችሁ አሽከርነን ምናምን እንዳትሉ፣ እንቀላቀል እንዳንል እንግዲህ አስቡት። ስለዚህ አይሆንም። እኔ አንዳንድ ጊዜ ዲሞክራሲ የኢትዮጵያ ዲሞክራሲ ነው የሚያስጠላኝ። ለዚህ ነው። እኔ ነፍጠኛም በተመለከተ ግን የምለው ብዙ ነገር አለኝ። ዞሮ ዞሮ እኛ ነፍጠኛ አይደለንም፣ መብት ነው። በተረፈ ግን አንድ ሌላ አሁን ወከባ የሚያስነሱት አለ። 360 ቤኒሻንጉል ውስጥ የተፈጠረው እሱ ነው ትንሽ እንዳውም ቆንጠጥ የሚያደርገው። ማን ነው ትጥቅ መያዝ ያለበት፣ መታጠቅ አለባቸው የሚለውን ነገር ባክላሻለሁ። ይሄ ከየት እንደተነሳ ባናቅም ይሄ ቡድን ይታጠቅ አናሳሳ ስለሆነ የሚለው ነገር ከተነሳ ለዚህ ነው ቅድም አዲስ አበባ ውስጥ ያሉት ኦሮሞዎች በሙሉ መታጠቅ አለባቸው። ለምን? ጥቃት እየደረሰብን ነው። አንዳንድ ጊዜ እንዲያውም አካላዊ ጥቃት ይሻላል ከሳይኮሎጂ ጥቃት። ትላንትና ነፍጠኞቹ፣ ፊውዳሎቹ፣ ርዝራዦቹ፣ ዛሬ ደግሞ በእነሱ አምሳያ የመጡት መብት ነው። እነ ባልደራስን ጨምሮ፣ ኦሮሞ ጠሎችን ጨምሮ፣ ኢዜማን ጨምሮ መታወቂያ ወሰዱ። ሀገር ከተማ ሊያስተዳድሩ መጡ። ከንቲባ ኦሮሞ ነው፣ ከንቲባ ኦሮሞ ናት። ኦሮሞ መሬቱን ወሰደ፣ ኦሮሞ ፍላት ተሰጠው፣ ኦሮሞ በገዛ ዳቦዬ ልብ ልቧን አጣኋት አይነት ነገር። ስለዚህ ከአሁን በኋላ ኦሮሞ የእነዚህን ሰዎች ሳይኮሎጂ ሸሽቶ መሄድ ስለሌለበት እያንዳንዱ ኦሮሞ ከነዚህ ሰዎች ራሱን ለመጠበቅ፣ ምክንያቱም majority አሁን መቀሌ ውስጥ ያለው majority ማን ነው? ትግራይ ትግሬዎች ናቸው። ምንም የሚያጠያይቅ አይደለም። ባህር ዳር ያለው majority ማን ነው? አማራ ነው። ምንም የሚያጠያይቅ ነገር አይደለም። ሁሉም ሰው። ስለዚህ በገዛ ከተማችን እኛ minority ስለሆንን ይሄ principle የሚሰራ ከሆነ ኦሮሞዎች በሙሉ ከሽጉጥ እስከ መትረየስ መታጠቅ አለባቸው አስፈላጊ ከሆነ። በዛ መንገድ ከሄድን እኔ ቤኒሻንጉል ውስጥ ያሉት አማራ ራሱን ከሌላው ቡድን ለመከላከል መታጠቅ አለበት የሚለው ነገር አልቀበልም፣ አይሆንምም፣ ሊሆንም አይችልም። ኦሮሞዎች እዛም ያሉት minority ናቸውና እዛ ውስጥ ይታጠቁ ብዬ አልናገርም። መግባባት አለባቸው ነው። ስለዚህ የአማራ ህዝባችን እኮ በየሄደበት መታጠቅ አለበት ማለት ነው። ምክንያቱም ከሌሎች ጋር መኖር ስለማይችል ቀድሞ መተከል የአማራ ነው ብሎ ፕሮፓጋንዳ ሰርተው ሰዎቹ ደግሞ no no no፣ ይሄ መሬት የኛ ነው፣ እነዚህ ሰዎች አደገኛ ናቸው ብሎ ጭቅጭቅ ቢጀምር መታጠቅ አለበት በሚለው ነገር ከመጣ አግባብ አይደለም። ለኔ እንደኔ ቢሆን፣ እኔ መንግስትም ቢሆን የምወስነው መታጠቅ ያለበት ፖሊስ ብቻ ነው። መታጠቅ ያለበት መከላከያ ነው።
መታጠቅ ያለበት ጸጥታ አስከባሪ ነው እንጂ አንድ ቡድን አናሳ ስለሆነ ከሌሎች ወገኖቹ ጋር ራሱን ከሌላ ለመጠበቅ መታጠቅ አለበት የሚለው ጽንሰ ሀሳብ አስተሳሰቡ ራሱ ትክክል አይደለም ብዬ ነው ማለት። ራስን ተከላከል ነው እንጂ ያለው። አንዳንዱ ቱሪናፋቸውን የሚለፉ ደግሞ አሁን ብቅ ብቅ ያሉ ደላላዎች የድሮ የነፍጠኛ አስተሳሰብ ሳንቲም እንዲወረውርላቸው የሚፈልጉ አንዳንድ ወገኖች ብቅ ብቅ ብሏል። አሁን ደላላዎች ራሳችሁን ታጠቁ ለመከላከል ነው እንጂ ታዲያ ማን ነው ለመግደል ፖሊስም ቢሆን እኮ ከአቅሙ በላይ ሲሆንበት ራሱን ለመከላከል ነው እንጂ የሚታጠቀው ለመግደል አይደለም። ማን ነው አንድ የሆነ አሁን ደግሞ አሽቃባጭ አለ። ማን ነው የታሪክ መምህር ነኝ የሚል አንድ የሆነ አተላ ደግሞ አለ። ደላላ ሰሞኑን የጀመረ ታዬ ቦጋለ ነኝ የምትለው ቦጌው ይጥፋና ሁልጊዜ ያቃጥላል። አሁን ሰሞኑን ደግሞ አዲስ አዲስ በቃ ብቅ ያለ ካድሬ ነው። ሳንቲም ለማ ወይ ሰው ቀነሰ፣ አማራ እንደዚህ ነው ሰው እያለ ነው በስተርጅና ፌስቡክ መጥቶ አሁን ደግሞ ራሱን ለመከላከል፣ ፖሊስም ራሱን ለመከላከል ነው። ጦርነት ሲታወጅ ለዛውም ከሀገር ሀገር የሚተኩሰው መከላከያ ብቻ ነው እንጂ ፖሊስ ሽጉጥ ስለተሰጠው አይደለም። አደገኛ የሆኑ ትዕዛዝ መቀበል የማይችሉ ከሆነ፣ ታጥቀው ከሆነ፣ ፖሊስ የሚያጠቁ ከሆነ ራሳቸውን ለመከላከል ነው እንጂ ፖሊስ የታጠቀው ሊገልበት አይደለም። ስለዚህ ትክክል አይደለም። መንግስት ሊጠብቃቸው ይገባል። በዛ ላይ ደግሞ በአደራነት መጥተህ አንድ ክልል ውስጥ እኔ ቤኒሻንጉል ውስጥ ያሉ ማንኛውም ኦሮሞም ይሁን አማራም ይሁን ትግሬ ያለው ያ መንግስት ነው በእኩልነት ሊያስተዳድረን የሚገባ እንጂ በጣልቃ ገብነት ኦሮሚያ ውስጥ ያሉትን የሞግዚት የአማራ ማስተዳደር ማምጣት፣ ቤኒሻንጉል ውስጥ ያሉትን ሞግዚቶችን ማምጣት፣ ትግራይ ውስጥ ያሉትን አማራዎች ሞግዚት መሆን፣ ይሄ እኔ ለአማራ ህዝብ የተለየ ህዝብ እየሆነ መምጣቱን ነው የሚያሳየኝ። በማን የተነሳ? በእነዚህ አህዳዊ አስተሳሰብ ባላቸው ያለ አግባብ ህዝቡን ከሌላ ህዝብ ጋር በጥርጣሬ እንዲታይ ነው የሚያደርገው። ይሄ መንፈስ ወደ ሌሎች ክልሎችም ይሄዳል። ስለዚህ አማራ በየሄደበት መታጠቅ አለበት፣ ነፍጠኛ መሆን አለበት ማለት ነው። ነፍጥ የያዘ መኖር አለበት። ለምን? ከኦሮሞ ጋር ስለማይግባባ፣ ከቤኒሻንጉል ጋር ስለማይግባባ፣ ከሶማሌ ጋር ስለማይግባባ ይሄ ነገር በቃ ምልክቱ ይሆናል ማለት ነው። ይሄ ደግሞ even ለአማራ ወገኖቻችን embarrassing ነው፣ አስቀያሚ ነገር ነው። እኔ ከጎረቤቶቼ ጋር፣ እኔ ከወገኖቼ ጋር መኖር ያለብኝ በትጥቅ እየታጠቅኩ፣ እባብ አይደለም ሰው፣ እባብ ነው እኮ ፈርተህ ጭንቅላት ጭንቅላቱን በዱላ እየደበደብክ የምትኖረው እንጂ እንዴ እዛ ክልል ያለው ህዝብ በሙሉ ገዳይ ነው እንዴ? ለምንድን ነው ራሱን ለመከላከል ይሄ ሀሳብ ከምንድን ነው የመጣው? እኔ ለዚህ ነው እኮ የፍንፍኔ ህብረተሰብ ከፍንፍኔ ወገኖቻችን ጋር መኖር የምፈልገው ሳልታጠቅ ነው። የኦሮሞ ህዝብ መታጠቅ አለበት የሚለው ነገር ከዛ አንስቼ ነው የመጣሁት። አመጣጤ ከዛ ነው፣ ይሰመርበት። ቤኒሻንጉል ውስጥ ያሉት የአማራ ተወላጆች መታጠቅ አለበት የሚለው ሀሳብ ለእኔ የሚነግረኝ ነገ ጠዋት ሌሎችንም ክልሎች ስለሚሄዱ በ number ከሆነ፣ በቁጥር ከሆነ አዲስ አበባ ውስጥ ያሉት ኦሮሞዎች መታጠቅ አለባቸው። ምክንያቱም ቁጥራችን ከሁሉም ያነሰ ነው። ፕሮፓጋንዳ ደግሞ እየተሰራብን ነው ሌሊት ተቀን። እንኳንስ አይደለም ተራው ህዝብ ላይ፣ ባለስልጣኖቹ ላይ፣ ፍንፍኔ ያሉት ባለስልጣኖች ላይ እየተወነጀሉ ነው። ኦ 40 ሚሊዮን ሰረቀች ማ ካንቲባዋ ትላንትና ነው የመጣችው። እነዚህ ስም አጥፊዎች ነው ወንጀለኞቹ ማለት። በሌላ በኩል ኦሮሞን እንዴት target እንደሚያደርጉ የኦሮሞ phobia ያላቸው ትላንትና ከተማዋን ከስም በመጥራት፣ እኔ ፍንፍኔ ብዬ ነው የምጠራው። እናቶች ምናምን ነገሩ ያልገባቸው ስም ስም ነው ብሎ አዲስ አበባ የሚሉትን ስለሚሉ ወይም የ international community አዲስ አበባን በአዲስ አበባነቱ ስለሚያውቅ አይደለም። ሀቁ ለእኔ እቺ ከተማ የኔ እንደሆነች፣ የኦሮሞ ህዝብ እንደሆነች ነው የማውቀው። ድንበር ክልል ምናምን ምናምን ግን አንድም ሰው፣ አንድ የኦሮሞ ባለስልጣን አንድ ነገር በሚናገርበት ጊዜ የኦሮሞ ጥላቻ ያላቸው በሙሉ ነገሩን እንደው ጸጉር ያለው ይቅር፣ ጸጉር ያለውም ጸጉር እየሰነጠቀ ነው። መላጣዎቹ እንኳን ቆዳቸውን እየፈቀፈቁ ምክንያት እየሰጡ ነገር የሚጎነጉኑ ከሆነ ለኦሮሞ ሕዝብ ፊንፊኔው ላይ ውስጥ መኖር አደገኛ ስለሆነ መታጠቅ አለበት ኦሮሞ፣ መሸሽ ስለማይችል። የዓለም አቀፍ ናት፣ የሀገር አቀፍ ናት፣ የአፍሪካ ናት፣ የምንጥርዬ ናት ብትል ጎጆ ነው እንጂ መጥቶ የተሰራው መጡብን እንጂ አልሄድንባቸውም። ስለዚህ ዓለም ሰልጥናለች። ዓለም አብራ ነው የምትኖረው። በዛ ነው የምናምነው። አሜሪካ ኒውዮርክ የአሜሪካኖች ናት እንጂ የእኛ አይደለችም። እዛ ስለሄድን invest አድርገናል የምትል ከሆነም መልስ ሊሆን አይችልም። ባዶ እጅን የመጣው፣ ባዶ እጅን የመጣው። እኔ ኢዲ አሚን እንደሚባለው ባዶ እጅን ሂድ አይደለም ያልኩት፣ ኑር ነው። ግን የ recognition ኑ ማመን አለብህ። የሰው የሰው ነው። ይሄ ሀገር የኦሮሞዎች ነው ብለህ አምነህ አንተም ከኦሮሞ ወገን ጋር ነው እንጂ መኖር ያለብህ ኦሮሞን እየገፋ ምክንያት አቃቅር እያወጣ መኖር አትችልም። አሁን ደግሞ የመጡ ሸለምጥማጦች አሉ። ሌላ እነዚህ ደግሞ አንድ የጀመሩት አለ ሰሞኑ በፍንፍኔ ላይ። እቺ ፍንፍኔ መቼም ፈርዶባታል። ክልል ትሁን የሚል፣ በክልል ትተዳደር የሚል። No, no, no፣ ክልል አይደለም፣ የከተማችን ነው። ክልሉማ አለ። የኦሮሚያ ዋና ከተማ ናት። ሌላ ክልል አይፈልግም ህዝቡ። ስለዚህ ናዝሬት ላይም ሄደህ ስትጠራቀም፣ ሄደህ ስትሰፍር፣ ትሰፍር፣ ትሰፍር፣ ትሰፍር እና ከዛ በኋላ ክልል ትሁን እቺ ናዝሬት፣ ስሟን ናዝሬት ነው፣ አዳማ አይደለችም ልትል ነው ማለት ነው ነገር። ስለዚህ ይኸው ተጎዳው፣ ችግር አለብኝ ልትል ነው። ይሄ ነው እኮ ችግሩ የሚነሳው። ከነማ ጋር ነው ትግል መጀመር አለብን ነው የምትሉ የሚሉ ቡድኖች አሉ በይፋ። አባይ ሚዲያ ደግሞ አንድ አሁን ለማኝ አለ። አሁን እዛ ላይ የሚቀርቡ አሉ፣ የሆነ የሴተኛ አዳሪ ስብስቦች። እኔ ማዳመጥ ብቻ ነው የሚሰለቸኝ የሚደብረኝ። እነዚህ ሰዎች ትግል መጀመር አለብን ይላሉ። ትግል መጀመር ካለብን ማ እንደሚያሸንፍ ይዋጣልንና okay፣ prime minister ኡ ዛሬ 60% የሀገሪቷ ኢኮኖሚ አዲስ አበባ ውስጥ ነው ያለው። ሌሎቹ 13 ነጥብ ምናምን ከመቶ ሌሎች ሌሎች ነው 13። ይሄ ማለት ኦሮሚያ ነው። ሲጠቃለል almost like 70 ምናምን ከመቶ የኦሮሚያ ንብረት ነው። ከፈለግም ማነው ኦጋዴን ውስጥ እኮ ትላንትና purposely ህዝቡ ነፃ ሰላማዊ ሰልፍ እንዲወጣ የተደረገው እዛ አካባቢ በነዳጁ ላይ interest ያላቸው ጸረ ኢትዮጵያ የሆኑ ወገኖች ናቸው። እነማን እንደሆኑ ይታወቃሉ። እነማ ደግሞ በሁለት ቢላዋ እንደሚበሉ ይታወቃሉ። ስለዚህ በቁጥር እጅግ በጣም አነስተኛ የሆነውን የወገናችንን እንደገና ለሌላ ጦርነት ለመዳረግ ሆድ አስብሶ ለሰላማዊ ሰልፍ ያወጣሉ። ተጠቃሚ ናችሁ። አረ ማንም አልተጠቀመም እስካሁን ድረስ። ይኸው ሁለት ሶስት ትውልድ እየሄደ ነው። ገና ለገና ልንካፈል፣ ሌላው ኢትዮጵያ እንዳትካፈል ምንም እንዳይሉ። ስለዚህ ራስ ገዝ ትሁን ፌዴራል ትሁን ፍንፍኔ ቅብጥርዬ የምትሉ ሰዎች የኦሮሞን ሕዝብ በየቀኑ ከመሬቱ ላይ እያፈናቀልክ ከተማውን ለመውሰድ ትግል እንጀምር ካልክ ኦሮሞ ሕዝብ ትግል ሲጀምርማ በ24 ሰዓት ያጠናቅቃል። ምን ችግር አለው? የትግሉን ዘዴ ደግሞ አይታችኋል። የትግሉን ዘዴ ደግሞ አይታችኋል። ያዋጣል ወይ ነው። በጠመንጃም እኮ መታገል አያስፈልግም። ተፈጥሮን ራሱ መገደብ የሚችል ነው። ያዋጣል። ፍንፍኔን 70 ምናምን percent የሀገሪቷ ኢኮኖሚ እዚህ ላይ ተንጠልጥሎ ሰው ለዚህ ነው መታጠቅ ካለብን እንታጠቃለን። ግን እኛ ያንን መስበር አንፈልግም። መታጠቅ ያለበት ፖሊስ ነው ብዬ ነው ማምነው። ህግ አስከባሪ ነው መታጠቅ ያለበት። ህግ እስከተከበረ ድረስ society ጠመንጃ እንኳን ማየት አንፈልግም። ክላሽ ማየት አልፈልግም። አዲስ አበባ ውስጥ ፖሊስ ባዶ እጁን ቢሄድ፣ ዱላ ብቻ ይዞ ሄዶ ጸጥታ ቢያስከብር ለምንድን ነው ጠመንጃ ተሸክመህ የምትዞረው? የሰለጠንን society ብንሆን መተኮስ ለምን አስፈልገን? መታጠቅ ለምን አስፈልገን? ስለዚህ ያም ክልል አማራ መታጠቅ አለበት ተብሎ አሁን እየታጠቀ ያለው ቡድን በውጭው በሌላ በርቀት ለሚያየው ከሁለት አንዱ ህዝባችን ወይም የአማራ ህዝብ እዛ ቤኒሻንጉል ውስጥ ክልል ውስጥ የሚኖረው ወይ ደግሞ የዛ ክልል ነዋሪ ትክክል አይደለም ማለት ነው፣ ችግር አለበት ማለት ነው። ስለዚህ የመንግስት ደግሞ ድክመት ነፍሰ ገዳዮችን፣ ሸኔዎችን፣ ወይም ሌሎች ወያኔዎችን እዚያ ያሉትን ርዝራዦች የታጠቀው ቡድን፣ የሰለጠነው ቡድን፣ ፖሊሱ ወይንም ደግሞ መከላከያው እነሱን ነቅሎ ጨርሶ ማጽዳት ያለበት እነሱ ነው እንጂ ህዝቡ በእንዲህ ከቀጠለ መብቴ ነው ከተባለ ዲሞክራሲ ነው። መንግስት ጠመንጃ ስላለው፣ ጉልበት ስላለው የፈለገውን መወሰን ይችላል። እኔ ግን እንደ ግለሰብ የማስበው እንደሱ ነው። ከቀጠለ ነገሩ ግን እኛ የሚድረሰን ትጥቁ አዲስ አበባ ውስጥ ለኦሮሞዎች ይታደል ብዬ የመናገር ነፃነታችን የተጠበቀ ነው ማለት ነው። አልተግባባንም፣ ባንግባባ። ስለዚህ ይሄ ነው ቪዲዮ። በጣም ስለቆየልኝ በአሁኑ ሰዓት ደስ ብሎኛል። እንግዲህ ቆየት ብላችሁ የገባችሁት ኢንሳን በተመለከተ ቅድም ያነሳሁት ነጥብ አለ። እሱን የረሳሁት እንኳን ካለ ለምን እሱ ላይ focus እንዳደረጉ ሁሉም ይታወቃል። የአንድ ሀገር ምሰሶ ነው። እጅግ በጣም ወሳኝ የሆነ የመንግስት መስሪያ ቤት ነው። ፖለቲካ አይደለም እዛ አካባቢ ያለው። የህዝብን ደህንነት መጠበቅ ፖለቲካ አይደለም። የሀገርን ሉዓላዊነት የሚጠብቅ ድርጅት ሉዓላዊነት አይደለም። የሚነካ ነገር አይደለም። ፖለቲካ ውስጥ የሚገባ አይደለም። ለዛውም በሐሰት ፕሮፓጋንዳ፣ ለዛውም በጥላቻ። እዛም ደግሞ መምጣት ፈለጋችሁ። ከንቲባ አይበቃችሁም ነበር? የአዲስ አበባ ከንቲባ አይበቃችሁም ነበር? ሰውየውን አንድ ግለሰብ ለምሳሌ ኮሚሽነሩ ኮሚሽነር ደመላሽ እንደ አንድ ሰው ሊነሳ ይችላል። እንደ አንድ ሰው ታሞ ሊሞት ይችላል። እንደ አንድ ሰው ሊያጠፋ ይችላል። እሱ ምክንያት አይደለም። ግለሰቡ እንደ ጌታቸው አሰፋ እድሜ ልኩን የግለሰብ ቤት አድርጎ ላይቆይ ይችላል። እዛ ቦታ ግን ታሰረ፣ ሞተ፣ ተገደለ፣ ሄደ የሚለው ነገር ለምን መጣ? በአሁኑ ሰዓት የወያኔዎች ፕሮፓጋንዳ ነው። የሸኔዎች ፕሮፓጋንዳ ነው። የኦሮሞ ጠሎች ፕሮፓጋንዳ ነው። ይሄ መንግስት የሚጠሉ ሰዎች ፕሮፓጋንዳ ነው። መንግስትን መጥላት አሁንም እሱ ከምንም ጋር የሚገናኝ ነገር አለ። አህዳዊም ትሁን፣ ፌዴራላዊም ትሁን፣ ጀሃነባዊም ትሁን፣ ምድራዊም ትሁን፣ እሱ ኢትዮጵያዊ ኢትዮጵያ መኖር አለበት የሚለው ቡድን ወይም የህዝብ ህዝብ በሰላም ወጥቶ መግባት አለበት የሚለው ቡድን እዚህ መስሪያ ቤት ላይ መዝመት የለበትም። ምክንያቱም ሌቦችን ነው የሚጠብቀው፣ ከሃዲዎችን ነው የሚጠብቀው፣ የህዝብን ንብረት ነው የሚጠብቀው። ከመዘረፉ በፊት፣ ህዝብ ከመገደሉ በፊት ሌሎች ሌሎችን ምን ነው የጀዌ ነገር ነው ምናምን ይሄንን ሁሉ በልተህ ትጨርሳለህ ውሻው ምናምን ምናምን። እኔ እንኳን ደህና ነኝ እባክህ። እዛ ለገቡ ሰዎች ስጣቸው። እዛ ነው ምግብ እጥረት ያለው። ለምን ክፉ ታናግሩኛላችሁ? ክፉ ጥሩ አይደለም። ምክንያቱም ሀቁ ይሄው ነው። ለፍርድ ሁሉንም ለባለቤቱ መተው ነው። መከላከያን እንተው፣ ኢንሳን እንተው። የሰለጠነ አእምሮ ያለው ሰው መተው ያለበት። ድክመት ካለ ይሄ ድክመት ነው ብለን መጠቆም እንችላለን። ያ የጋራ ንብረት ነው። ፖሊሶችን እንተዋቸው። ኮማንዶዎችንም እስካልተኮሱብን ድረስ በገመድ ላይ ቀርቶ ለምን በፀጉራቸው እንትን ላይ አይሄዱም? ጉዳያችን አይደለም፣ መብታቸው ነው። እነዚህን ነገሮች መከላከያ ሀገርን የሚጠብቅ፣ ህዝብን የሚጠብቅ የፖለቲካ interest ቢኖረውም እንኳን involve የማያደርግ ተስማምተንበታል። ኢንሳም ከዚህ የተለየ አይደለም። የሀገሪቱን ደህንነት ነው የሚጠብቀው። ግለሰቡ ላይ ችግር ካለብህ ወይ ፍቅር ጥላቻ ካለብህ ያለውን ከዛ ጋር attach አድርገህ ለምን ትሮጣለህ? በ2 ዓመት ውስጥ በልቶናል፣ ፈልጦናል፣ ቆርጦናል የምትሉ ሰዎች አልተረፋችሁም። በ2 ዓመት ውስጥ የተገደለ ሰው የለም እስካሁን ድረስ። ስለዚህ ይሄንን ለማለት ነው እኔ ዛሬ ወደዚህ የመጣሁት ይመስለኛል። መልእክቴን ከሞላ ጎደል አድርሻለሁ። አሁን ቢዘገይም ቅድም እንደዚህ ቢሰራልኝ ኑሮ መልካም ነበረ። በተረፈ እንዴት ነው? እስር ቤት ያሉ ሰዎች ስንቅ እንደ ልብ እየገባላቸው ነው፣ እየተራረቡ ነው። አብዲ ኢሌ፣ ጆሃር መሐመድ፣ በቀለ ገርባ ነሸጥ የሚያደርግ ጆሃር እንዴት ነው እዚህ የመጣኸው? ደግሞ መንገዱን ማናሳየ ሲባል ያው የሚመላለሰው በቀለ ገርባ ስለሆነ እሱ ነው ያመጣኝ መንገዱን ብሏል አሉ። ቢሰማ ኑሮ፣ ቢያዳምጥ ኑሮ፣ ህግና መብቱን ቢጠቀም ኑሮ፣ ሐሰት እና አግባብ ያልሆነ መንገድ ባይከተል ኑሮ ማንም ዛሬ ለዛ ባልተዳረገ ነበር። ህግ አለ አልነበረም? መስከረም 30ም ጥቅምትም 25ም ሁሉ ነገር አለፈ። እኛ አለን ይኸውና። አንዳንድ ጊዜ እኮ አራዳዎች በጣም ሲጨልሙባቸው በጣም ከፋራ በታች እንደሚሆኑ ታውቃላችሁ። ስለዚህ የኦሮሞ ህዝብ ብልጽግና ብሎ ቀጥሏል። በአሁኑ ሰዓት ብልጽግና በዳሪና እያለ በቃ ሁሉም ነገር በየቀኑ በየቀኑ ተስፋችንን እየጨመረ ነው። ፕሮፓጋንዳው ግን በእናንተ በኩል ደግሞ ጣራ እየሄደ ነው። በጣም እየሄደላችሁ ነው ፕሮፓጋንዳ። ይህንን መዋሸት አይቻልም። ጩኸታችሁ ወደ ሀገር ቤት ውስጥ አይሰማም እንጂ ኢንተርኔት ላለው፣ ፌስቡክ ለሚከታተል፣ 360 ዲግሪ ለሚያዳምጥ ምናምን በጣም የልመና ደግሞ እሽቅድድም ተጀምሯል ጆሃርን ለመተካት። ሁሉም ደካክመዋል እንጂ I think አንዱ አኩርፏል። ጆሃርን ለመተካት በመዋጮው በተለይ ወደ አርሲ አካባቢ የሚሰበሰበው፣ ሚኒሶታ ላይ ያለው የሚሰበሰበው አይታችኋል አይደል? ጀርመን ላይ ነው ፍራሹን አውጥቶ ለእድር የተኛው በማ እስካሁን የሚተካ ሰው አልተገኘም። እርስ በርሳችሁ ተኮራረፋችሁ መሰለኝ አንዳንዴ። ጀዌ ግን ደህና ናት። ቢጫ ልብሷን በግድ ነው የለበሰችው። በግድ እያለቀሰ ነው የለበሰው። ግን ምን ይደረጋል እንግዲህ፣ የወደሽ ከተደፋሽ ቢረግጡሽ አይክፋሽ አይነት ነገር ነው። ስለዚህ ዳኛ ያወጣዋል። ፍርድ ካገኘ በኋላ ውጪ ሜዳ ላይ ሲመጣ እንገናኛለን። አሁን ግን ስለሱ ምንም ማለት አንፈልግም። በህግ እጅ ነው ያለው። ስለዚህ በህግ እጅ ያለውን ሰው ደግሞ ለህግ ብቻ መተው ነው። ውጪ ቢሆን ነበር የምንከራከረው። አንዳንድ ጊዜ ምንም ማለት አልፈልግም እኔ። ስራ ያውጣ፣ ዳኛው አለ፣ አቃቢ ህግ አለ፣ ፖሊስ አለ። ስትወጣ ግን በደንብ ተመችቷቸው ቁማር እየተጫወቱ እንደሆነ ነው የሚሰማው። ከአብዲ ኢሌ ጋር ገንዘብ አላቸው፣ ይገባላቸዋል። አብዲ ኢሌ ገንዘብ ከየቦታ ጥሩ ጥሩ ምግብ ይመገባል አሉ። ስለዚህ ያ ነገር እንዳለ እንዲታወቅ ነው። አሁን ፌስቡክ ላይ ያለው ጩኸት፣ አሁን ሚዲያ ላይ ያለው ጩኸት ለኢትዮጵያ በአሁኑ ሰዓት I don't think የምናየው ይሆናል። ምርጫውም ሲመጣ ደግሞ የምናየው ይሆናል። ማን እንደሚመረጥ፣ ህዝብ እንዴት እንደሚመርጥ፣ ህዝብ አስተያየት ምን እንደሆነ፣ ማንን እንደሚመርጥ መብት ነው። የተቀሩት በሰላማዊ መንገድ የተከተሉት ይምረጡ። ይመረጣል ወይም ህገወጥ ቡድን ብሎ ሰሜን ተራራ ገብቶ የተቀመጠው የወያኔ ቡድን ምን እንደሚከተለው እናያለን። እሱን እንግዲህ ጠመንጃ ብቻ ነው፣ እኛ ጦርነት ብቻ ነው የማንፈልገው። በተቻለ መጠን ተኩስ አያስፈልግም። ምክንያቱም innocent ኦችን ሁሉም እንትን ስለሚያደርጉ እኮ ነው። ህዝብ መሀል ገብቶ ስለሚደበቁ ህዝብ በጥይት መመታቱ አይቀርም፣ መጎዳቱ አይቀርም በአንድም ወይ በሌላ በኩል። ስለዚህ እኛ ምን አገባን? እኛም ራቅ ብለን እንደ ሰራዊት፣ እንደ ፖሊስ፣ እንደ መከላከያ እስካልነኩ ድረስ ህዝቡን ማየት ነው፣ የፖለቲካውን ጩኸት ማዳመጥ ነው። ይሄ ይመስለኛል። ምናልባት ሰሞኑን ተመልሼ መምጣቴ የማይቀር ነገር ነው። እስከዛ ድረስ እቺን አጣጥሙልኝ። ወደዚህ ሰዓት አካባቢ እገባለሁ ምናልባት አማራጭ ከሌለ፣ ቪዲዮ በጣም ስለረበሸኝ። በተረፈ ደህና ናችሁ? ፌስቡክን የጠላሁት በዚህ ምክንያት ፌስቡክ እንደ ድሮ አይደለሁም። አልፎ አልፎ ነው የማየው። ግማሹ ይሸቅላል፣ ግማሹ ገና ጀማሪ ነው፣ ግማሹ ይወተውታል፣ ግማሹ ደግሞ መደበሪያ አድርጎታል፣ ግማሹ ሞቅታ ላይ ነው ያለው። እኔ በጣም የምከታተላቸውና የማከብራቸው ልዩነትን ቢኖር ሚዲያዎች አሉ። እሳት ደግሞ ምን ሆነ? እሳት ለቅሶ ላይ ነው ምናምን ብላችሁ ወደቀ ብላችሁ መሰለኝ። በጣም ነው ወያኔን በመጣሉ ውስጥ ከፍተኛ ሚና ተጫውተዋል። የታወቀ ነው። ወያኔን አብረን ጥለናል። ዞሮ ዞሮ እኔ ባይወርዱ ደስ ይለኛል። ከ360 እጅጉን በጣም ይሻላል፣ እጅግ በጣም ይሻላል። ስለዚህ እሳት መደገፍ የምትፈልጉ ሰዎች ደግፉ። ይውጡን። ሰው እኮ ካለ ነው የሚከራከረው። ልዩነታችን እንዳለ ሆኖ እኮ ብንከራከር መልካም ነው። በሀሳብ ላይ ብንከራከር መልካም ነው። አሁን ጀዌን አይታችኋል። ስለ ጀዌ፣ ስለ በቀለ ገርባ፣ ስለ ሸኔ ማን ያነሳል? በግድያ ላይ ብቻ ሲሰማሩ ነው እንጂ አለቀ። የእነሱ ስራ ይሄው ነው። ይኸው አንዳንድ ሰው ሲገሉ ስማቸው ይነሳል። ስማቸው ሬሳ የሚሸጡ ሰዎች መጨረሻ መጥፎ ድርጊት ላይ መጥፎ ነገር ላይ ይጥላል። ውጭ ቁጭ ብሎ የሰውን ሬሳ ሲቸበችቡ የነበሩ ሰዎች አመላቸውን ማረም አቅቷቸው ሬሳ ማጉላላት ክልክል ነው። ራሱን defend የማያደርግን የሰውን ሬሳ ማጉላላት ክልክል ነው። አሁንም ወንጀለኛው ማን እንደሆነ ይታወቃል። ወንጀለኛው ማን እንደሆነ ይታወቃል። አሁን ለምሳሌ በሕግ ጥላ ስር ያለን ሰው ላይ መወንጀል አይቻልም፣ ክልክል ነው። ስለ ጀዌ፣ ስለ በቀለ ገርባ እስር ቤት ለገቡት እነዚህ ራሳቸውን famous ለማድረግ ምናምን እዛ የተጠጉትና አብሮ እስር ቤት የገቡ ሰዎች ዞሮ ዞሮ ራሳቸውን defend አያደርጉ። ሚዲያ የለም፣ ፌስቡክ የለም፣ በህግ ጥላ ስር ናቸው። መተው ነው ስለነሱ ፍርዳቸውን እስከሚያገኙ ድረስ። ልክ በተመሳሳይ ሁኔታ አንድ ሰው ከሞተ ራሱን defend ላያደርግ፣ ቀና ብሎ ላይናገር፣ መብቱን ለቤተሰቡ መተው ሲገባቸው እንደለመዱት መዋጮ ይሰበስቡበት ነበር። አንድ ሰው ሞተ፣ ቄሮ ሞተ ብሎ ቁጭ ብሎ ሌሊቱን በሙሉ ገንዘብ ሲሰበስቡበት ነበር North America እነ ጀዋር። ኧረ እባካችሁ የሬሳን ክብር፣ የሞተን ሰው ምስሉን ለቤተሰቦቹ ክብር ስትሉ ተዉ ሲባል አይሰሙ። ጭንቅላቱ ወያኔ ይፈልጣል፣ እነሱ ያመጡታል። ከዛ በኋላ መዋጮ ይሰበሰብበታል። ያ ፋሽን ነው። አሁን የሞተ ሰው በዚህን ዘመን ለውጡ ከመጣ በኋላ የሚደበደብ ሰው የለም፣ የሚሞት ሰው የለም። ግን አንድ ከተገኘ ከሚሊዮን ውስጥ እንግዲህ አሁን አደጋ ይኖራል። በየቀኑ ሰው ይሞታል። ባደገም ሀገር በየቀኑ ሰው ይሞታል። አደጋ ይደርሳል። አሜሪካ ውስጥ ፖሊስ ስንቱን ነው የሚጋደለው? አንድ ሬሳ ካገኙ ወይ አንድ በፖሊስ የተመታ ሰው ካገኙ እሷን መዋጮ ለማምጣት እንዴት እንደሚረባረቡ ይታወቃል። አይቅርባችሁ፣ ፋሽኑ አልፏል። ተው፣ ቀዝቀዝ በሉ፣ ሌላ መንገድ ፈልጉ። የጀዌን መንገድ የተከተለ መጨረሻው ቃሊቲ ነው ወይም ይታወቃል የቱ ጋር እንደሆነ።